ጤና ይስጥልን ምስክር፣ እንደምን አለህ?
ጤና ይስጥልኝ። እንዴት ናችሁ?
አለን አለን፣ ሰላም ነው።
እግዚአብሔር ይመስገን። እንኳን አደረሳችሁ ለአዲስ ዓመት እንዲሁም ለመስቀል።
ጥሩ ነው። እንዴት አለፈ አንተ ጋር በዓል ምን ይመስላል?
በዓል ጥሩ ነው፣ እግዚአብሔር ይመስገን።
ያው ጠፋ ጠፋ ብለሃል፣ ግን እየመጣህ ነው። አሁን ትንሽም ቢሆን እያየንህ ነው አደለ?
አዎ።
የጠፋህባቸው ጊዜያቶች በደንብ ራስህን የማግኘት፣ ለአዳዲስ ስራ የማዘጋጀት ጊዜ ሆኖ አልፏል ማለት እንችላለን።
ያው እንደ ትምህርት ቤት ውሰደው፣ ያው አዲስ ስራ ይዘህ ለመምጣት ስታስብ ትንሽ ጊዜ ይፈልጋል። በዛ መሀል በቃ ያው አልበም ምናምን ዝግጅት ላይ ነበርኩኝ። Almost ለዛ ነው አንደኛ እንትን ያለው የጠፋሁት።
በጣም ጥሩ። ያው እንደው አንድ ልደውልልህ የቻልኩበት ዋነኛ ምክንያትም ከሰሞኑ የለቀከው ሙዚቃ የይርዳው ጤናው በጣም ተወዳጅ ላፍ አርጋት እንደ አዲስ ሰርተህ አንተም ለቀሃልና የተለያዩ አስተያየቶች እየተደመጡበት ነው። አንደኛ ይሄን ያክል ጠፍቶ ጠፍቶ ምስክር እንደው በዚህ ሙዚቃ መምጣት ለምን አስፈለገ? ለምን ሰራው? እንደውም የሰራበት መንገድም ጥሩም አይደለም በሚል ሀሳብ ሲሰጡ ሰምቻለሁኝና ያንተን ምላሽ ባውቀው ደስ ይለኛል። መነሻ ምን ነበረ ይህን ስራ ስትሰራ?
አዎ፣ ሙዚቃው መነሻው ስንሰራው ማለት ስቱዲዮ ውስጥ ነው። በአጋጣሚ እኔ በፊት የእሱን ይጫወት ነበረ። ሙዚቃ ሲጀምር ይሄ የይርዳው ዘፈን የወጣ ሰሞን ነው ክለቦች ምናምን መስራት የጀመርኩት። ማለት ራሴ ድምፅ እንዳለኝ ያወቅኩበት፣ imitate ማድረግ እንደምችል ያወቅኩበት time ነበረ እና ብዙ ሰዎች በሱ ነው የሚያውቁኝ በክለብ ደረጃ። የራሱን ዘፈን ሲጫወት መጥቶ ሸልሞኛል እና እሱን ጊዜ አስታውሰዋለሁ። እና ብዙ ጊዜ ሰዎች ስቱዲዮ በምንሰራበት ሰዓት የእሱን number ኦች ለምንድን ነው ቲክቶክ ላይ የተለያየ የራስ ቻናል ላይ ልክ እንደ cover ለምን አትሰራውም፣ ሰው ቢያውቀው ጥሩ ነው ምናምን ብለው ሲሉ ያ ህጋዊ ስላልሆነ በህጋዊ መንገድ ይርዳውንም አስፈቅጄው ገጣሚዎቹን ደራሲዎቹን አስፈቅጄ፣ በእርግጥ ሙዚቃው ላይ ብዙ ሰው complain አድርጓል። እንደ በፊቱ አይደለም። በድምፅም ደረጃ ከእኔ የሚጠብቁት ነገር ስላለ ሰዎች በህገወጥ መንገድ የተሰራ መስሏቸው ብዙ እዛ ጋር edit ም ሲደረግ ቪዲዮ ላይ credit አልተጻፈም፣ ረስተውታል። በዚህ በዚህ ምክንያት ሰው በቂ information ስለሌለው ትንሽ complain አቅርቧል። ለእኔም ያላቸው respect ነው። ዘፈኑም ደግሞ ካለው ደረጃ ትንሽ በሙዚቃ በኩል ከፍ ብሎ ቢሰራ የሚል ነው የሰው አስተያየት። ከዛ አነሰብን ነው የሚሉት እና ያ ደግሞ ምንድን ነው ያንን የኤልያስን credit መንካት አልፈለግንም። እኔና ሚኪ ጃኖ አቀናባሪ እሱ ነው። በይርዳውም ድምፅ imitate አድርጌ መስራት አላስፈለገም። በአጋጣሚ ናሆም ሪከርድ ሰምቶት ስለነበር sample ኡን ለመስራት ሳይሆን ሀሳቤ የነበረ ዝም ብለን ስቱዲዮ ውስጥ ቀዳ ነው ማለት ነው። የተቀዳውን ነገር ብዙ ሰዎች ሲሰሙት ለምን አስፈቅዳችሁ አትሰሩም የሚል ነገር መጣ። እዛ ናሆም ሪከርድ ሰማውና ወደደው። በቃ አስፈላጊውን ነገር እንትን እላለሁ። ይሄ መነጋገሪያ እንዲሆን ይሄኛውን ስራ ይሰራ። አንደኛ በአሁኑ ሰዓት በ night club ደረጃ በየዲጂዎች ምናምን የድሮ ዘፈኖችን በጣም አሪፍ አሪፍ ዘፈኖችን የሚያጫውቱበት እድል አታገኝም፣ አይሰማም እንጂ የራሴን ስራ ይዤ መቅረቡ አቅቶኝ ሳይሆን በሰው ጫና ነው፣ በሙያተኞች ጫና መነጋገሪያ ይሆናል። ሰውም ቢያውቀው ጥሩ ነው። ዘፈኑ ደግሞ እኔ የተነሳሁበት ስለሆነ ለማስታወስ ያህል ነው እንጂ እና በችኮላ የተሰራ ነገር ነው። ግን ያለው ምላሽ ጥሩ ነው። ሰውም የሚሰጠው comment ከእኔ ጥሩ ነገር የሚጠብቀው የኃላፊነት የሚሰጥህ ነገር አለ አይደል እንጂ መጥፎ comment እስካሁን አልገጠመኝም።
አዎ ልክ ነው።
ማለት በ positively ነው የሰው ሁሉ comment እንጂ በሌላ መንገድ አላየውም። እኔም
ከወጣ በኋላ ይሄ ሙዚቃ ያው እንዳልከው ሰዎች መውደዳቸውንም ካንተ ብዙ መጠበቃቸውንም የሚያሳዩ የተለያየ አስተያየቶችን እኔም ተመልክቻለሁ እና አንተ አስፈቅደህ ብትሰራም ይሄንን ስራ አድናቂዎችን አንተን የሚወዱትን ይቅርታ ትጠይቃለህ?
እሱን ነው።
ምናልባት እንደው እነሱ ቁጭታቸውን ወይ ሀሳባቸውን ሲሰጡም ስለነበረ።
አዎ እንግዲህ ይቅርታ የሚያስብል ከሆነ ከመጠየቅ ወደኋላ አይደለም። ትንሽ በሙዚቃው በኩል በ mixing master ሲደረግ ጥራቱ እንደምጠብቀው አይደለም። በእርግጠኝነት መናገር የምችለው quality ው ስቱዲዮ ስንሰራውና ከዛ በኋላ የወጣው እንትን አንድ ዩቲዩብ ላይ ስጫነ ያንን ስለተባዛም መልሶ እንትን ማድረጉ ትንሽ ስለከበደ ነው የተው ነው እና በእርግጥ ሰዎቹን አሁን የኔን አድናቂዎችም በአዲስ ስራ እንደውም በማይጠብቁት አይነት ነገር ቃል ብገባ ደስ ይለኛል። በጥሩ ስራ እንደምክሳቸው ቅር ለተሰኛችሁ በሙዚቃውም በኩል እንደገና ዘፈኑን የምትወዱትን ዘፈን እንደምትፈልጉት ሆኖ ባለመቅረቡ ቅር የተሰኛችሁ ካላችሁ ይቅርታ።
ኢትዮጵያዊ ባህላችን ስለሆነ ያንን አደርጋለሁ።
አዎ ልክ ነው። በጣም ጥሩ። ያው ብዙ ሰዎች አንተን ከመውደድ ሙዚቃውንም በጣም ከመውደድ የመነጨ ማለት አንዳንዴ ስትቆጣም እኮ የምትወደውን ነው አደለ? ያው የምትጠብቀው ነገር ስላለ በድምፅም በብቃትም የምናውቀው ሰው እንደው ወረድ ሲልም ወይ ደግሞ ከመስመር ወጣ ሲል ወቀሳም ይኖራል እና ከፍቅር የመነጩ ሀሳቦች ናቸው ብዙዎቹ እዛ ገጽ ላይ ዩቲዩብ ላይም የተመለከትኩት።
ያ ያ
አንድ ወር ስትል እንደው ነጠላ ነው የምትሰጠን ወይስ ሙሉ አልበም ነው? ምንድን ነው ያለው ነገር? እስቲ ስለሱ ንገረን።
አይ single ነው፣ single ነው።
እሺ።
አልበም እንግዲህ እስከ ግማሽ ዓመት እንደ እግዚአብሔር ፈቃድ ሀገር ሰላም ይሁን፣ እድሜና ጤና ይስጠን፣ ብዙ ነገር እንሰራለን። ሰው ብዙ ያቅዳል። ያው እስከ ግማሽ ዓመት ብዬ አስባለሁ የአልበሙን ጉዳይ በቅርቡ።
ያው ሲጠቃለል በቅርብ በሰራሁት ሙዚቃ ላይ እንደው ከፍቅርም የመነጨ ወቀሳ የሰጣችሁ አድናቂዎቼም ካስቀየምኩ ይቅርታ። በአዲስ ስራ ግን እክሳችኋለሁ። አልበሜም እየመጣ ነው። የመረጃችን መደምደሚያ ነው። ያው ምስክር በጣም እናመሰግናለን በቀናነት ስለዚህ ጉዳይ ማብራሪያም ስለሰጠህን።
እሺ
ይርዳውን ትወደዋለህ፣ እኛም እሱን እንጋብዛለን። ያንተንም መግቢያ ላይ ለማጫወት ሞክረናል።
መልካም
ላፋርጋትን ያው ድምፅ ስታስመስል አውቃለሁኝ። ትሞክረዋለህ ወይስ እንጋብዘው?
ጋብዝልኝ።
እሺ እንጋብዛለን። በጣም አመሰግናለሁ ምስክር አወል።
እሺ ወንድሜ፣ እሺ እሺ።
እሺ እሺ፣ አድማጮቻችን መሰንበቻ ይቀጥላል። አብራችሁን ሁኑ።